እግዚአብሔር ሰራዊት ነው እየፈለገ ያለ። ሰራዊት ጦር ነው እየፈለገ ያለው። የብርሃን መልእክተኞች ነው እግዚአብሔር እየፈለገ ያለው። ተዋጊ ነው። ሰዎች ለምድራዊ ጉዳይ፣ ለምድራዊ manipulate ለተደረጉበት አስተሳሰብና የፖለቲካ ስርዓት ርዕዮተ ዓለም ህይወታቸውን ከፍለው ሌላን ሰው ለመግደል ወስነው ይንቀሳቀሳሉ። ሌላን ሰው ለመግደል ወስነው እኮ ነው፣ ጨክነው። ለምን? የኛ አይነት የፖለቲካ አቋም የለውም ወይ የኛ አይነት የኛ ተቃራኒ ነው ብለው አስበው ማለት ነው። እኛ ዘላለማዊ ጠላት የሆነውን ዲያብሎስ እግዚአብሔር completely ምንም zero tolerance፣ ይገባችኋል? ምንም አይነት ትዕግስትና passion የሌለው ጉዳይ ውስጥ እግዚአብሔር ለአንድ ሰከንድ ሰይጣንን ሊታገስ አይችልም። ለአንድ ሰከንድ ሊታገሰው አይፈልግም። ፍላጎት የለውም እግዚአብሔር። እንደሱ ባይሆን ኖሮ ልጁን አይከፍልም ነበር። እግዚአብሔር ልጁን ሲከፍል ሰይጣንን ከሰው ሕይወት ለማስወገድ ነው፣ ለማስወገድ ነው። ሰይጣን የያዘውን ስልጣንና ኃይል ለመንጠቅ ነው፣ ለማስመለስ ነው። በሰው ላይ ያለውን የበላይነት ለመገልበጥ ነው እግዚአብሔር ልጁን የላከው፣ የልጁን ዋጋ የከፈለው ማለት ነው። እኛ የጉዳዩ ባለቤቶች የሰው ልጆች ማለት ነው። We don't sense። ሰይጣንና እግዚአብሔር የተጣሉ ሁሉ ይመስለናል። አንዳንድ ጊዜ ሳምራ ክርስቶስ ልንሆን እናስባለን። እግዚአብሔርና ሰይጣንን ለማስታረቅ ሞከረች ልክ ይባላል አይደል? እሷ ናት። አዎ። እሱ ለማስታረቅ ምን ሞክር ሁሉ ይመስለኛል። ጌታ ሆይ ለምን በእናንተ ምክንያት ከምንሰቃይ አትስማሙም እናንተ? መቼ ጉድ፣ መቼ በእኛ ምክንያት ሆነ ነው የሚል። So ስለ እባቡ ትክክለኛ mind ይኑራችሁ። እባቡ ጥሉት፣ ልንገራችሁ፣ ጥሉት። እግዚአብሔር ፍቅር ነው ሲባል ለወደደው ነው። እንዳትሳሳቱ፣ ለወደደው ነው። እግዚአብሔር ፍቅር ለወደደው ነው። እግዚአብሔር ለጠላቶቹ ጠላት ነው። እግዚአብሔር ጠላት ነው። እግዚአብሔር ጠላቶቹን ይወዳል ሲል ለወደዳቸው፣ ዓለምን ስለወደደ አንድያ ልጁን ሰጠ፣ ጠላቶቹ ሳለን ወደደን፣ ለወደደው ነው። እግዚአብሔር ለፈረደባቸው ቆርጦ ለጣላቸው ለነኛ መላእክት ጠላት ነው፣ አይደራደርም። እግዚአብሔር ጨካኝ ነው። እኛ እግዚአብሔር ብርሃን ነው የሚለውን ለኛ side ስላየን፣ እግዚአብሔር መልካም ነው የሚለውን ለኛ side ስላየን፣ ለኛ side ማለት እግዚአብሔር እኔን ስለሚወደኝ ይታገሰኛል። ስለሚወደኝ ልጁን ልኮልኛል። ስለሚወደኝ ብዙ ዋጋ ከፍሏል። እግዚአብሔር ለኔ ነው። እግዚአብሔር ለጠላቶቹስ፣ ለሰይጣን፣ ለመላእክቱ ጠላት ሆነው ለተነሱት እግዚአብሔር ምን አይነት ነው እንዴ? ቂመኛና ተበቃይ አምላክ ነው ነው የሚለው። እግዚአብሔር አይራራም፣ ጨካኝ ነው ይላል መጽሐፍ ቅዱስ። አይደለም ለጠላቶቹ፣ ተቆርጠ ከተጣልክ ጨካኝ ነው እግዚአብሔር። ጨካኝ ነው፣ ኃይለኛ ነው እግዚአብሔር። ለሁለተኛ ጊዜ አያስብም ሲወስን። ጎበዝ፣ እሳት ባህር የሰው ልጅም ይሄዳል። ጌታ የሚወደውን ሰው እያዘነ ቢልከው ግን ጨክኖ ነው የሚልከው።
ይገባል እሳት ባህር። የእግዚአብሔርን ጭከና እንደ እግዚአብሔር ወታደር ወይንም እንደ እግዚአብሔር መልእክተኛ መልመድ አለብህ። ምን ይላል መጽሐፍ? ጸንተህ ብትቆም ምሕረቱ ላንተ ነው አይደለም የሚለው? ነገር ግን ጭከናው ምን ባሉት ነው? በተቆረጡት ላይ ነው። ሮሜ መጽሐፍ ምዕራፍ 11 ላይ ያለላችሁ ጸንተህ ከቆምክ የወይራው ግንድ ጋር ተጣብቀህ መልካም ይሆንልሃል። ከተቆረጥክ ግን የእግዚአብሔር ጭከና ይታያችኋል ያለ ጳውሎስ። ጭከናው በተቆረጡት ላይ ነው። ተቆርጠሃል፣ በቃ አለቀ፣ ተቆርጠሃል። በተቆረጠ ላይ እግዚአብሔር አይራራም። ጌታ ኢየሱስ እንደዚህ አለ፣ አባቴ ገበሬ ነው አለ አይደለም? ወይን እንዲያፈራ ምን ይለዋል? ይገርዘዋል፣ አብዝቶ እንዲያፈራ። ከዛስ ፍሬ ሲያጣ አለ ምን ይለዋል? ይቆርጠዋል አለ። ወደ ውጭ ይጣላል፣ ይደርቃል፣ መጨረሻውም በእሳት መቃጠል ነው። እና mood የምትይዝበት ምን ችግር አለው ፍቅር እኮ ነው ምናምን የምትልበት አይደለም። አንዳንድ ጊዜ መፍራት አለብን ጎበዝ፣ መፍራት አለብን። ምን እንደገጠመኝ ልንገራችሁ። ይህንን ትምህርት አሁን ማስተምራችሁን ዋናው ግቤ የሆነውን የእግዚአብሔር መቅደስ ስለመሆን ማለት ነው። ይሄንን ትምህርት እግዚአብሔር ከነገረኝ በኋላ መጸለይ ጀመርኩ። ጌታ ሆይ ና በእኔ ውስጥ ኑር፣ ና ከኔ ጋር በእኔ ውስጥ እደር፣ ና በእኔ አካል ስራ ምናምን እያልኩ እጸልያለሁ ማለት ነው። ታውቃላችሁ ጭንቅላቴ ውስጥ እንደ ድምፅ ነው የሰማሁት። የምትለውን ታውቃለህ ወይ የሚል ማለት ነው ብዬ ምን ነበር ያልኩት? ያው ቃሉ ይላል እና እኔ ውስጥ ኑር ነው፣ እኔ እሱ ነው እኖራለሁ ያለው አይደለ? ግን የምትለውን ታውቃለህ ሲለኝ ደነገጥኩኝ። ከዛ ግልጥ ነገር ብሎ ታየኝ ማለት ነው። Mind ኤ ውስጥ በደንብ ታየኝ። እያልኩ ያለሁት ነገር it's not simple። የ universe ፈጣሪ ማለት ነው። ሁሉን ነገር ካለመኖር ወደ መኖር ያመጣ እግዚአብሔርን በዙፋኑ ላይ ተቀምጦ ነው ያየሁት። በዙፋኑ ላይ የተቀመጠውን ያ ዙፋኑ ላይ ያለውን ና እኔ ውስጥ ኑር የፈጠረኝን ማለት ነው። በእጁ የሰራኝን ና እኔ ውስጥ ኑር፣ ና ግባ፣ ና እጄን ምናምን አንተ ተጠቀም። ማንን ነው እያልክ ያለው? አሁን አይታያችሁም እናንተ ቃል ነው እየሰማችሁኝ ያላችሁት። ሳየው ደነገጥኩ፣ ፈራውኝ። የእውነቴን ነው የምላችሁ። ምን እንደምትል ታውቃለህ ያለ ለዛ ነው። ምን እያልክ ነው? ሰማያትን በስንዝር የለካው ና እኔ ውስጥ ኑር፣ ና ጌታ ሆይ ና በእኔ ተገለጥ፣ በእኔ ጸጋው የሚገባ ያኔ ነው። ምንም አይታይ ከመሰለ ግን ና ጌታ በእኔ ጌታ ይኖራል። ማን ነው ጌታ? ታውቃላችሁ፣ ማርያምን አከበርኳት። ማርያም ቃል እግዚአብሔር የሆነውን በማኅፀኗ ውስጥ ተሸክመው ስጋ አድርጋው ለዛው በስጋ ተሸክመው 9 ወር መኖሯ amazing ነው። አዎ የሰማነውን ነገር ማናምነዋል። ራሱን ባዶ አድርጎ ምናምን ብለን እኛ ለማቃለል እንሞክራለን። ቶ ማቃለሉን ራሱ ቃል የሚባለውን እሷ ውስጥ መያዟ በራሱ amazing ነው። ለዚህ ነው መንፈስ ቅዱስ ይመጣና ይጸልልልሻል። በውስጧ ይጸልላል መንፈስ ቅዱስ። ግን ውስጧ ይሄ የሰማይና የምድር ፈጣሪ አድሮ ነው የመጣው። እና የምትለውን ታውቃለህ ወይ? የእግዚአብሔር መቅደስ ናቸው፣ እግዚአብሔር በእናንተ ውስጥ ይኖራል፣ እግዚአብሔር እንደዚህ እንደዚህ እያልን ስናወራ እንደ normal ንግግር እንሰማዋለን። እንደ reality ግን አንተ ራሱ እዚህ ቤት ውስጥ ነው እየኖርክ ያለህ። ይሄንን universe የፈጠረ እግዚአብሔር አንተ ውስጥ እንዲኖር እንዴት ነው እየጠየቅ ያለው?
እንዴት ነው እየፈለክ ያለው ምትለው ነገር ይገባሃል ወይ? ሴጣንም ስትል ይገባሃል ወይ? ስለ ሴጣን ስለ አውሬው ይገባሃል ወይ? ምን ያህል enemy ክ ነው? የሴጣንን እኮ የመጨረሻ ክፋት የምታዩት በሰባቱ ዓመት ነው። የመጀመሪያውን 3 ዓመት ሰላም ምናምን አድርጎ ከዛ በኋላ ሰላም አይደለም የሆነው ጎበዝ። He is the enemy of humanity። የሰዋዊነት ማንነት ጠላት ነው። በቃ ሴጣን ጠላት ነው፣ enemy ነው። ይዞክ ወደ እሳት ባህር ነው የሚሄደው። ሴጣንን ራሱን እሳት ባህር ውስጥ የሚከተው እግዚአብሔር ነው። ሴጣን በሴጣንነቱ ዝም ብሎ እያጠፋ እንዳይቀጥል እግዚአብሔር ወደ ባሰው እሳት ባህር ምን ይለዋል? ይከተዋል። እና የእግዚአብሔርን ጭከና ታየዋለህ። አምላካችን አለ ጳውሎስ የሚባላ እሳት ነው። የሚባላ እሳት ነው። As a kingdom አስበህ በሱ purpose ና አቋም ላይ መገኘት ካልቻልክ ሳምራ ክርስቶስ መንፈስ ይዘህ የመጨረሻው ዘመን ሰራዊት መሆን አትችልም። የመጨረሻው ጦረኛ መሆን አትችልም። ገና በልተህ ያልጠገብክ ለመብላትና ኑሮህን ለማሸነፍ እዚሁ ሴጣን ባለበት ዓለም የሰይጣንን እንጀራ ለመብላት ገና የምትደራደር ሰው ከሆንክ አትችልም። እኔ ልንገርህ፣ ሁሉን ቆርጠህ ወታደር ሆነህ ይሄንን ዓለምና ማንነት በእግዚአብሔር ተልኮ የጭከና የመጨረሻ ሰራዊት ምትወጣ ከሆነ ነው the last generation የምትባለው። ምክንያቱም የመጨረሻው ትውልድ እችን ምድር ተስፋ የሚያደርግ ትውልድ አይደለም። ሞትን ገድሎ ወደ ሙሽራው ሰርግ መግባት የሚፈልግ ትውልድ ነው እንጂ ምድር ላይ ተሳክቶለት ዝነኛ ሆኖ ሀብታም ሆኖ ሚኖር ትውልድ አይደለም። ህንፃ ሰርቶ ግንብ ገንብቶ ሚኖር ትውልድ አይደለም። የመጨረሻ ጭካኔ የገባበት ቀንና ሌሊት ሞትን ከማሸነፍ ጋር የሚታገል ትውልድ ነው። አንድ ቀን ያው ስሞት እሞታለሁ ሚል አይደለም። ሞትን ለመግደል የሚሄድ ትውልድ ነው። ያ ነው last generation የሚባለው። ያ ልብ ከሌለ፣ ያ ሐሳብ፣ ያ መንፈስ ከሌለ how እንዴት ነው Seven Spirit movement ውስጥ የምትቀመጠው? እንዴት ነው በ Seven Spirit እንቅስቃሴ የምትሄደው? ድሮ እኮ በሞቴ ገለዋለሁ እያልን ምንፎክር ነበርን አደለ እንዴ? ራያችን ውስጥ በሞቴ ገድለዋለሁ፣ መስዋዕት በመሆን እጨርሳለሁ፣ ሀብታም በመሆን እጨርሳለሁ ምንል አልነበርንም። ለምን? Spirit ኡ ያ ስለነበር ማለት ነው። በሞቱ የገደላቸው በሕይወት ሳለ ከገደላቸው በለጡ አደል ሳምሶን የሚለው። እኛ የእግዚአብሔርን የበቀል ጽዋ የምንሞላ ነን ብለን ነው። የበቀል ጽዋ ለመሙላት እግዚአብሔር የሚበቀልበት ጽዋ የወንድሞቻቸው ቁጥር እስኪፈጸም የተባለውን ያንን ጽዋ እስክንሞላ ምንል ሰዎች ነበርን። ለምን miss እንዳደረግን ታውቃላችሁ? ለምንድን ነው fail ያደረግነው? ለምን miss አረግነው? Miss ያረግነው ጉዳዩን purpose ተሰጥቶ ተልኮት የመጣ ሰው ሳይሆን የሆነው የእኛ ጉዳይ አድርገነው ባርከኝ እንጂ፣ ፈውሰኝ እንጂ፣ አንጻኝ እንጂ፣ በደልኩ አይደል ይቅር በለኝ እንጂ እኛና እግዚአብሔር ሆነ። እግዚአብሔር ልኮን ወደ ዓለም ወደ ክፉ የመጣን ሰራዊት መሆናችን ጠፍቶብን እኛ ራሳችን ከተጠቃሚነት አንጻር፣ ከተፈዋሽነት አንጻር፣ እኛና እግዚአብሔር ካለን ግንኙነት አንጻር ሆነ ወሬያችን የተልኮ የመልእክተኛነት እግዚአብሔር ከእኛ ጋር ነው፣ እኛ ደግሞ በምድር ላይ የእግዚአብሔር ወኪሎች፣ ሰራዊቶች፣ መልእክተኞች ነን የሚለው ከአይምሯችን ጠፋ።
እና ትባረካላችሁ። መባረክ ፈለግን። ትፈወሳል፣ መፈወስ ፈለግን። እኔ እንገራችሁ enemy አላችሁ። በቃ በደንብ አሁን by the way የእግዚአብሔር ካልሆናችሁ የሰይጣን ናችሁ። ግን በጭከና ፈርታችሁት ከሆነ እግዚአብሔር ይብሳል ሲጨክን እና ቶሎ ወደ እግዚአብሔር ብትቀላቀል ይሻላል። ካለዛ እሳት ባህር ነው የሚከትህ። ምንም ጥርጥር የለኝም። ይሄንን ስናገር እውነት ነው የማወራው። ወንጌልን ለፍጥረት ይዤ ነው የመጣሁት አውቃለሁ። ነገር ግን ይሄንን የመዳን እውነት የማይቀበሉ ሁሉ እሳት ባህር እንደሚሄዱ ደግሞ እሰብካለሁ። እንዴት አልሰብክም? እውነቱ እሱ ስለሆነ ማለት እሳት ባህርም ትሄዳለህ። መልእክተኛ ከሆንክ ግን militant የሆነ ወታደራዊ የሆነ የመልእክተኛነት መንፈስ ያለው ሀሳብ ያለክ ሰው ከሆንክ ጠላትህን enemy ህን በደንብ understand ማድረግ አለብህ። ጠላትህን ከዛ እጅህን ስትጭን የእሱን ስራ እንደሚያፈርስ ሰው ስትጸልይ እየመታው እየገፋ ድንበር እየጣስክ ህዝብ እያስለቀክ ነፃ እያወጣ ብርሃን እያበራ ምናምን መሆኑን ማሰብ አለብህ።
በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።